ጸጋና ሰላም ለሁላችሁ ይብዛ። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእንዲህ አይነት መልኩ ደግሞ እንድንገናኝ እግዚአብሔር መልካም ይህንን ሁኔታ ስላመቻቸልን ዛሬ ከእግዚአብሔር ቃል አንድ ክፍል ከእኔ ጋር እንከፋፈላለን። ከማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ያለውን ቃል አነባለሁ። እንደዚህ ይላል። በአንድ ሳንቲም ከሚሸጡት ሁለት ድንቢጦች አንዲቱ እንኳ ያለ አባታችሁ ፈቃድ ምድር ላይ አትወድቅም። የራስ ጠጉራችሁ እንኳን አንድ ሳይቀር የተቆጠረ ነው። ስለዚህ አትፍሩ፣ ከብዙ ድንቢጦች ይልቅ ዋጋችሁ የከበረ ነው ይላል። ሰሞኑን አንድ ታሪክ አንድ ገጽ ላይ እያነበብኩ ነበረ። አንድ ሰው ላይ አንድ ነገር ሆነ። አንድ ሰው በባህር እየተጓዘ ሳለ አንዲት ጀልባ ማዕበል መጣና ያችን ጀልባ መታት። እና ከመታት በኋላ ያቺ ጀልባ ተሰባበረች። ሰውየው እንደምንም ብሎ ከዛ ማዕበል አመለጠ። እየዋኘ ወደ አንድ ዳርቻ ወጣና በዛ እንደምንም ብሎ በብዙ ልፋት አንዲት ጎጆ ሰራ። ከዛ በዛ አሳ እያጠመደ ይኖር ጀመርና ጥቂት ሳምንታትን በዛ ከኖረ በኋላ አንዲት ቀን አሳ ለማጥመድ ወደ ባህሩ ሲሄድ የጭስ ሽታ ይሸተው ጀመረ። እና ያንን የጭስ ሽታ ሲሸተው ዞር ብሎ ሲመለከት ያቺ በብዙ ልፋት የሰራት ጎጆ እየተቃጠለች ነው። ስለዚህ መቃጠሏን ተመለከተና በጣም እያዘነ እየሮጠ ተመለሰ ወደዛ ቦታ። ግን ያችን ጎጆ ሊያድናት አልቻለም። እግዚአብሔር ላይ አማረረ፣ ብዙ አለቀሰ፣ እግዚአብሔር ላይ ተናገረ፣ ግን ቤቷን ሊያድናት አልቻለም። እና ትንሽ እንደቆየ አንድ ድምፅ ይሰማ ጀመረ እና ዞር ብሎ ሲመለከት አንድ ትልቅ መርከብ ወደሱ እየመጣች ነው። ደስ አለው በጣም። እና ሰዎች ናቸው ወደዛ ይመጡ የነበሩት። መጥተው ይዘውት ሄዱና እንዴት ሊያገኙት እንደቻሉ ጠየቁት። እና እንዴት እንዳገኙት ሲጠይቃቸው ምን አላቸው? ምን አሉት? ወደዚህ ስንመለከት በዛ እየሄድን ሳለን እዚህ ጋር ጭስ እንመለከት ጀመርን። ስለዚህ ሰው ይኖራል ብለን ወደዚህ አካባቢ መጣን አሉት። አንዳንድ ጊዜ በእኛ ሕይወት ውስጥ የሚሆነው ነገር ለምን እንደሆነ እግዚአብሔር ለምን ያንን እንዳደረገው ልናውቅ አንችልም። አንድ ጊዜ በሩት መጽሐፍ ላይ ስትመለከቱ ኑኃሚን የምትባል ሰው እናያለን። እና ኑኃሚን አንድ የምትለው ነገር አላት። ሁሉን የሚችል አምላክ አስመርሮኛል፣ በእኔ ላይ የእግዚአብሔር እጅ በርትቷል ትላለች። እውነት ነው። ሕይወቷን ስትመለከቱ አንደኛ በይሁዳ ሀገር ታላቅ ረሃብ ሆነ። ያንን ረሃብ ለማምለጥ ወደ ሞዓብ ተሰደደች። አንደኛ ወደ ሞዓብ መሰደድ ብቻ ሳይሆን በዛ በሞዓብ ሀገር ባለቤቷ ሞተ። የሚያስመርር ነገር። ሁለተኛ ይሄ ብቻ ሳይሆን ምን ይሆን ጀመረ በሕይወቷ? ልጆቿ ሞዓባውያንን አገቡ። ሁለተኛ ማስመረር። ይህ ብቻ አይደለም፣ ልጆቿ ሞዓባውያንን ካገቡ በኋላ 10 ዓመት ምንም ሳይወልዱ ኖሩ። ሌላ ማስመረር። ቀጠለና ደግሞ ልጆቿ ሞቱ። ሌላ ማስመረር። ስለዚህ እሷ ከዚህ የተነሳ ሁሉን የሚችል አምላክ አስመርሮኛል ትላለች። ለምን እንደሆነ አናውቅም። አንዳንድ ጊዜ ነገሮችን እግዚአብሔር ነገሮችን እንዴት ለመልካም ሊቀይራቸው እንደሚችል አናውቅም እንደ ክርስቲያን። ግን መጽሐፍ እንደሚል ሮሜ ምዕራፍ 8 ቁጥር 28 ስናነብ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ይህ ምንን ይጨምራል ማለት ነው? አሁን እያለፍንበት ያለነውን ኮሮናን ይጨምራል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስናልፍ በምን ልንጽናና ይገባል? እዚህ ጋር ቅድም ያነበብኩላችሁ ክፍል ላይ በመነሻችን ላይ አንድ የምናነበው ነገር አለ። አትፍሩ ይለናል ቁጥር 31 ስናነብ። ስለዚህ አትፍሩ። ለምንድን ነው ማንፈራው ብለን ስንጠይቅ ወደ ቁጥር 29 ይመልሰናል። በአንዲት ሳንቲም ከሚሸጡት ሁለት ድንቢጦች አንዲቷ እንኳን ያለ አባታችሁ ፈቃድ ምድር ላይ አትወድቅም። ምን ማለት ነው? ምን ማለት ነው? እዚህ ጋር ሁለት የምናገኛቸው ቃሎች አሉ። አንደኛው አንድ ሳንቲም ይላል። ሌላኛው ደግሞ ሁለት ድንቢጦች የሚል ቃል አለ። እቺ አንድ ሳንቲም የምትባለው ወይም አንድ ሳንቲም የምትለው በእንግሊዝኛው penny የሚባለው ሳንቲም ምን አይነት ሳንቲም ናት? በሮማውያን የገንዘብ ቀመር በጣም ትንሿ ገንዘብ አንዲት ሳንቲም ናት። አሁን ብዙ አናገኘውም እንጂ ቀድሞ ከጥቂት ዓመታት በፊት ብዙ ቦታ ላይ ስንሄድ አንድ ሳንቲም የምትባል ነበረች፣ መንገድ ላይ ወድቃ ተጥላ የምናገኘው እንደዛ ማለት ነው። በእኛ ሀገር የነበረችው አንድ ሳንቲም አይነት በጣም ትንሿ ገንዘብ ናት በሮማውያን የገንዘብ ልኬት። ይህ ብቻ አይደለም። ስለ ድንቢጥ ደግሞ ስታነቡ ከወፍ ዘሮች መካከል በጣም ትንሿ ድንቢጥ ናት። እዚህ ጋር ግን ሲነግረን ሁለት ድንቢጦች መግዛት ትፈልጋላችሁ? አዎ፣ አንድ ሳንቲም ያስፈልጋችኋል። እንደውም የሉቃስ ወንጌልን ደግሞ ስታነቡ አምስት ድንቢጥ ለመግዛት ከፈለጋችሁ 2 ሳንቲም ያስፈልጋችኋል ይላል። ይህ ማለት ምን ማለት ነው? አንድ ሰው አራት ድንቢጥ ሲገዛ አንድ ድንቢጥ እንደ ምርቃት ይመረቅለታል ማለት ነው። እዚህ በጣም እንደምታዩት በጣም insignificant የሆነ፣ በጣም ርካሽ የሆነ ነገር በምድር ላይ ቢኖር 1 ሳንቲም ነው። በጣም ትንሽ እንስሳ ቢኖር ድንቢጥ ነው። ነገር ግን ይለናል እዚህ ጋር ከነዚህ በጣም ትንሽ ከሚባሉ፣ በጣም ርካሽ ከሚባሉ፣ በጣም insignificant ናቸው ከምንላቸው ነገሮች እንኳን እነዚህ በእግዚአብሔር ቁጥጥር ውስጥ ነው ያሉት። እንደውም ይለናል አንዲቷ እንኳን ያለ አባታችሁ ፈቃድ ምድር ላይ አትወድቅም። መሞት እኮ አይደለም፣ እንዲሁ ዝም ብላ በአካባቢያችን ላይ የተለያዩ ወፎች አሉ። እነዛ ወፎች ሲወድቁ መሬት ላይ እንኳን አባታችሁ ያውቃል። በአባታችሁ ፈቃድ ነው ያ የወደቀው። አይደለም በጣም ትልቅ በህይወታችን ያለ ትላልቅ ነገሮች ኮሮና እንኳን ይቅርና። ስለዚህ በጣም በህይወታችሁ ትንሽ ነው የምትሉት ነገር ይኖር ይሆን? በጣም አይጠቅምም የምትሉት ነገር ይኖር ይሆን? ያ እንኳን በእግዚአብሔር ቁጥጥር ውስጥ ነው ያለው። ይቀጥልና ምን ይላል? የራስ ፀጉራችሁ እንኳን አንድ ሳይቀር የተቆጠረ ነው። በአማካይ በአንድ ሰው ጭንቅላት ላይ ቢያንስ ወደ 140,000 የሚጠጉ ፀጉሮች ይኖራሉ። ምናልባት ራሰ በራዎችን ላይመለከት ይችላል። ነገር ግን እነዚህ 140,000 ፀጉሮች በአባታችሁ ዘንድ አንድ ሳይቀር የተቆጠረ ነው። እግዚአብሔር የቁጥሩን ብዛት ብቻ ያውቃል አይደለም። እያንዳንዱ ፀጉር በአባታችሁ የተቆጠረ ነው፣ ይታወቃል። ተነቅሎ ሲወድቅ ይታወቃል። ያ ፀጉር በእግዚአብሔር ዘንድ የታወቀ ነው። ስለዚህ እዚህ ጋር ሁለት ነገሮች እናያለን። አንደኛ ድንቢጥ በጣም የማትጠቅም ነገር፣ ሁለተኛ በፀጉራችን ላይ ያለ ይሄ በጭንቅላታችን ላይ ያለ ፀጉር። ስለዚህ አትፍሩ ይለናል። አትፍሩ ይለናል። Point ኡ ምንድን ነው? እዚህ ጋር ያለው ሐሳብ ምንድን ነው ብለን ስንጠይቅ እግዚአብሔር ለነዚህ ለትንሽ ለምንላቸው ድንቢጦች የሚጨነቅ ከሆነ፣ በጭንቅላታችን ላይ ላለው ፀጉር እግዚአብሔር የሚጨነቅ ከሆነ፣ ታዲያ በክርስቶስ ኢየሱስ ለገዛን ለእኛ እንዴት እግዚአብሔር አያስብም? እንዴት እግዚአብሔር አይጨነቅም? እንዴት እኛ በእግዚአብሔር ቁጥጥር ውስጥ አንሆንም? ዕብራውያን ምዕራፍ 1 ላይ አንድ የሚለን ቃል አለ። በኃያል ቃሉ ሁሉን ደግፎ ይዟል። እግዚአብሔር በኃያል ቃሉ፣ ኢየሱስ ክርስቶስ በኃያል ቃሉ ሁሉን ነገር ደግፎ ይዟል። ስለዚህ አትፍሩ፣ አትፍሩ። እግዚአብሔር ስለ እናንተ ያስባል። እግዚአብሔር ስለ እናንተ ይጨነቃል። መጽሐፍ እንደሚል አብርሃም ባያውቅም፣ እስራኤል ባይገነዘብም፣ እግዚአብሔር ግን ለእኛ አባታችን ነው። እንደውም የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምራችሁ ስታነቡ ደግሞ አንድ የሚለን ነገር አለ። ምዕራፍ 6 ቁጥር 25 ላይ ስለ ኑሯችሁ ስለምትበሉት አትጨነቁ ይለናል። ምክንያቱም ይለናል እግዚአብሔር አንደኛ ስለ ሰማይ ወፎች ያስባል ይለናል። ሁለተኛ ደግሞ ዛሬ ታይተው ነገ ስለሚጠፉ የሜዳ አበቦች እግዚአብሔር ያስባል ይላል። ስለዚህ ቁጥር 26 ላይ ሲነግረን ምን ይላል? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም ላይ አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ምላሹ ምንድን ነው? እንበልጣለን። ቁጥር 30 እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? ስለዚህ ዛሬ መልእክቴ ይሄ ነው። ዛሬ ልላችሁ የምወደው ነገር ይሄ ነው። በአንዲት ሳንቲም ከሚሸጡት ሁለት ድንቢጦች አንዲቷ እንኳን ያለ አባታችሁ ፈቃድ ምድር ላይ አትወድቅም። የራስ ፀጉራችሁ እንኳን አንድ ሳይቀር የተቆጠረ ነው። ስለዚህ አትፍሩ። ከብዙ ድንቢጦች ይልቅ ዋጋችሁ የከበረ ነው። ዋጋችን የከበረ ነው። በፀጉር ጭንቅላታችን ላይ ካለው ፀጉር በላይ፣ ከብዙ ድንቢጦች በላይ፣ ከሜዳ አበቦች በላይ ዋጋችን በጣም የላቀ ነው። ስለዚህ አትፍሩ። አሁን እያለፋችሁበት ያለው ነገር በእግዚአብሔር ሐሳብ፣ በእግዚአብሔር ቁጥጥር፣ በእግዚአብሔር ዘላለማዊ ሐሳብ፣ በእግዚአብሔር ሉዓላዊ ፈቃድ የሆነ ነገር ነው። ስለዚህ አትፍሩ፣ ምክንያቱም በእግዚአብሔር ቁጥጥር ውስጥ ስለሆነ። በቅርብ አንድ መጽሐፍ እያነበብኩ ነበረ። በአንድ ጆን ፓይፐር በተባሉ በእግዚአብሔር ሰው የተጻፈ መጽሐፍ። እዛ ላይ መጽሐፉን ሲዘጋ የጸለየው አንድ መቃተት አለና ያንን መቃተት አነብላችሁና ፕሮግራማችንን እንጨርሳለን። እንደዚህ ይላል። አባት ሆይ፣ በምቹ ጊዜያችን አንተው በሰጠህን ጸጋ በጌቴሴማኒ አናንቀላፋም። ነቅተን የልጅህን የጌቴሴማኒ ጸሎት እየሰማን ነው። ልጅ መከራን መቀበል እንዳለበት ውስጡ ያውቃል። ግና በፍጹም ሰውነቱ አባቴ ቢቻል ይህች ጽዋ ከኔ ትለፍ ብሎ ወደ አንተ ጮኸ። እንዲሁ ደግሞ እኛም ይህ ወረርሽኝ በአንተ ጥበብ፣ በአንተ መልካምና አስፈላጊ ዓላማ የተቀጠረ እንደሆነ ውስጣችን ይነግረናል። እኛም መከራ ልንቀበል ይገባናል። ልጅ በደል አልነበረበትም፣ እኛ ግን በደለኞች ነን። ቢሆንም ከልጅ ጋር አብረን በደካማ ሰውነታችን እኛም ቢቻልህ ይህች ጽዋ ከኛ ትለፍ ብለን እንጮኻለን። አቤቱ ጌታ ሆይ፣ ልታደርግ ያቀድከውን ሕማም የተሞላበትን ጽድቅህ ያለበትንና ምሕረት የተሞላን ሥራ በቶሎ ፈጽም። ከፍርድ አትዘግይ፣ ለርኅራኄ አትዘግይ። ጌታ ሆይ፣ እንደ ምሕረትህ ብዛት ደካማውን አስበው፣ የሚሰቃዩ ነፍሳት ልቅሶን አትርሳ። መታደስን ስጠን፣ መድኃኒትን አምጣልን። ከእነዚህ መራራ ጽዋዎች እኛ ደካማዎቹን ረዳት የለሾችን እንድትታደግ እንጸልያለን። ግና ይሄ ስቃይና ሐዘናችን እንዲሁ አይባክን። ጌታ ሆይ፣ ከባዶ ቁሳዊነትና ክርስቶስ ከሌለበት ተዝናኖት ጋር የተሳሰረ ሐሳባችንን ከሕዝብህ አጥራ። የሰይጣን ማታለያ ከሆነ ጣፋጭ ነገር ምላሳችንን ከልክል። በውስጣችን ያሉትን የኩራት የጥላቻና የክፋት አካሄድ ርዝራዦች ከስራቸው ቁረጥ። ክብርህን በማንቋሸሻችን የሚመጣብንን ያንተን ቁጣ መቋቋም እንድንችል አቅም አንተው ስጠን። የክርስቶስን ውበት እንድናይና በእርሱም እንድንደሰት የልቦናችንን ዓይኖች አብራልን። ልቦናችንን ወደ ቃልህ፣ ወደ ልጅህ እንዲሁም ወደ መንገድህ አዘንብልልን። በሩሩ ጀግንነት ሙላን። ሕዝብ በሚያገለግልበት መንገድ ሁሉ ያንተን ስም ከፍ ያድርግ። እየጠፋች ላለችው ለዚች ዓለም ስትል ሁሉ እስኪያይህ እጆች ይዘርጉላት። የእግዚአብሔርን ስም ተሳደቡ፣ ክብርህን እንዲሰጡት ንስሐ አልገቡም በማለት በዮሐንስ ራእይ የተጻፈውን የፍርድህ ቃል በዚህ ትውልድ እንዲፈጸም አትፍቀድ። ስጋችንን በደዌ እንደመታ እንዲሁ የተኛችው ነፍሳችንን ነክተህ አንቃት። የነፍሳችን በኩራት እና ባለማመን ጨለማ ውስጥ አታንቀላፋ፣ አንቀላፍታ መቅረትን ከልክል። በታላቅ ምሕረት እነዚህን የደረቁ አጥንቶች በሕይወት ኑሩ በላቸው። ከማይቆጠረው የኢየሱስ ባለጠግነት ጋር አብረው ተካፋዮች እንዲሆኑ የሚሊዮኖችን ልቦናና ሕይወት ወደ አንተ ሳብ። አሜን። ጸጋ ይብዛላችሁ።